الحمد لله والصلاة والسلام على رسول الله. يقول الله جل في علاه: يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة وجاهدوا في سبيله لعلكم تفلحون። አላህ ስብሓነሁ ወተዓላ በዚህ አያቶች ውስጥ፣ በዚህ አያ ውስጥ ምንድን ነው የሚለን? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ፣ እናንተ ያመናችሁ ሆይ፣ ወደ አላህ ስብሓነሁ፣ እንግዲህ እዚህ ጋር አላህ ስብሓነሁ ወተዓላ ከኛ የሚፈልገው ተቅዋ፣ ኢማን፣ እንደገና ደግሞ ድርጊት በዚህ ውስጥ የምናየው ይሆናል። እንግዲህ ኢንሻአላህ ምን ይላል? እናንተ ያመናችሁ አላህን ፍሩ፣ ወደ እርሱም መቃረቢያ መልካም ስራ ፈልጉ ይላል። ወደ እርሱ መቃረቢያ መልካም ስራ ፈልጉ። እንግዲህ አላህ ስብሓነሁ ወተዓላ ኢባዳ ስናደርግ፣ አላህ ስብሓነሁ ወተዓላ ስናመልክ፣ በተለያዩ በቃል የምናመልከው አለ፣ በድርጊት የምናመልከው ነገሮች አሉ። እንደገና ደግሞ በገንዘባችን በመሳሰሉት ሁኔታዎች አላህን ስብሓነሁ ወተዓላ እናመልከዋለን። አላህ ስብሓነሁ ወተዓላ እንግዲህ እሱን ስናመልክ ከአምልኮ ድርጊቶች አንዱ ወደ እሱ መቃረብ ነው። በደግ ስራዎች ወደ እሱ መቃረብ። እንግዲህ አልወሲላ ማለት እንግዲህ ወደ አላህ ስብሓነሁ ወተዓላ መቃረብ እንዴት እንደሆነ እስቲ አጠር አድርገን እንመልከት። أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ ይላል፣ እነዚያ እርሱ የሚገዟቸው ማናቸውን ወደ አላህ በጣም ቀራቢያቸው ወደ ጌታቸው መቃረቢያ ስራን ይፈልጋሉ ይላል አላህ ስብሓነሁ ወተዓላ። እንግዲህ ወደ አላህ መቃረቢያ ስራ ምን ወይ ደግሞ ወሲላ ወይ ደግሞ ማማለድ ወይ ደግሞ ወደ ተወሱል ካል እስቲ ምን አይነት ተወሱሎች እንዳሉ እንመልከት። ተወሱል ወደ አላህ የሚያቃርበን ስራ እንደመሆኑ መጠን ከሸሪዓ ህግ ውስጥ የምናገኘው ወይ ደግሞ የምንወስደው መሆን አለበት። ተወሱል በአጭሩ በሶስት ይከፈላል። በሶስት ይከፈላል። የተፈቀደ ተወሱል ወይ ደግሞ ሸሪዓ የሚፈቅድልን ተወሱል ማለት ነው። ሁለተኛው ቢድዓ የሆነ ተወሱል፣ ሶስተኛ ደግሞ ሽርክ የሆነ ማጋራትን በውስጡ ያካተተ ተወሱል ነው ማለት ነው። ይህ የመጀመሪያውን ስንመለከት ተወሱል፣ የመጀመሪያው ተወሱል ራሱ እንግዲህ ሸሪዓ የፈቀደልን አላህ ስብሓነሁ ወተዓላ በነቢዩ፣ በአላህ ስብሓነሁ ወተዓላ በቁርአንና በሱና ውስጥ የተፈቀደልን ተወሱል በሶስት አይነት መልኩ ልንመለከተው እንችላለን። የመጀመሪያው ተወሱል እንግዲህ የሚፈቀደው ከሆነው የሚፈቀደው ራሱ በሶስት ይከፈላል ብለናል። የመጀመሪያው አላህን ስብሓነሁ ወተዓላ ወደ እሱ የምንቃረብበት፣ እሱን የምንለምንበት፣ ወደ እሱ የምንቀርብበት በስሞቹና በእሱ ባህሪዎች፣ በአላህ ስብሓነሁ ወተዓላ ስሞችና ባህሪዎች ወደ እሱ መቃረብ። ምን ይላል አላህ ስብሓነሁ ወተዓላ? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። አላህ ስብሓነሁ ወተዓላ እንግዲህ እጅግ ያማሩ ስሞች አሉት እና ባህሪዎች አሉት። ወደ እሱ የምንቃረበው በሱ ስም። ለምሳሌ ያ አላህ፣ ያ አላህ እንደዚህ አድርግልኝ፣ አንተ ሰማያትና ምድርን የፈጠርክ ሆይ፣ አንተ የሁሉ ነገር ፈጣሪ ሆንክ ሆይ፣ አንተ በሁሉ ነገር ላይ ቻይ የሆንክ ሆይ፣ ያ አላህ እንደዚህ እንደዚህ አድርግልን ብለን ወደ አላህ ስብሓነሁ ወተዓላ መቃረብ ወይ ደግሞ ዱዓ ብናደርግ ይህ የተፈቀደ ከሆነው ተወሱል አንዱ ነው ማለት ነው። ሁለተኛው አላህ ስብሓነሁ ወተዓላ ከፈቀደልን፣ ሁለተኛው ደግሞ መልካም ስራዎቻችንን በመጥቀስ አላህ ስብሓነሁ ወተዓላ ወደሱ መቃረብ፣ አላህ ስብሓነሁ ወተዓላ መልካም ስራዎች በሰራነው መልካም ስራዎች ወደሱ መቃረብ። እንግዲህ በእነዚህ መልካም ስራዎች ወደ አላህ የምንቃረበው አላህ ስብሓነሁ ወተዓላ እንዲቀበለን በማለት ነው። ምክንያቱም ለሱ ኢኽላስ አድርገን ለሱ ብቻ ይየኝ የሌለበት፣ ስሙኝ የሌለበት እነዚህን ጥርት ያደረግናቸውን ስራዎቻችንን በመጥቀስ አላህን ስብሓነሁ ወተዓላ ከለመንነው አላህ ስብሓነሁ ወተዓላ እስቲጃባ ያደርግልናል ማለት ነው ኢንሻአላህ። እንግዲህ ይህ ሁለተኛው ተወሱል አይነት ሲሆን፣ ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በጠቀሱልን እነዚያ ሶስት ሰዎች መንገድ ሲሄዱ ነበር። መንገድ ሲሄዱ መሽቶባቸው አንድ ዋሻ ውስጥ ገብተው ባደሩ ጊዜ ሲነሱ ወይ ደግሞ አንድ አለት ወይ ደግሞ ቋጥኝ ተንከባሎ የዋሻውን መግቢያ ዘጋባቸው። በዘጋባቸው ጊዜ እነዚያ ሶስት ሰዎች እንግዲህ መውጫ እንደሌላቸው አውቀዋል። ከአላህ ስብሓነሁ ወተዓላ ፈረጅ ካላመጣላቸው በስተቀር። አላህ ስብሓነሁ ወተዓላ በፈረጅ የሚያደርግላቸው በሰሩት ደግ ስራ መሆኑን፣ ለአላህ ስብሓነሁ ወተዓላ ኢኽላስ ያደረጉበት፣ ጥርት ያደረጉበት ስራቸው መሆኑን ተወያይተው በዚህ ላይ እንግዲህ ያን ማድረግ እንዳለባቸው እርስ በራሳቸው ተነጋገሩ። ከዚያም በኋላ ምን አሉ? አንደኛው ያንን ጉዳዩን እንግዲህ ቂሳው ረጅም ስለሆነ ኢንሻአላህ አላህ ካለ በሌላ ፕሮግራም ውስጥ እንገልጸዋለን። ለነገሩ እነዛ ሰዎች እያንዳንዳቸው ለአላህ ስብሓነሁ ወተዓላ ኢኽላስ አድርገው ጥርት አድርገው የሰሩትን ስራ ገለጹ። አንደኛውም ገለጸ። አላህ ስብሓነሁ ወተዓላ እንግዲህ ያንን ቋጥኝ ትንሽ ፈቀቅ አላቸው፣ ትንሽ ተንከባለለ ወይ ደግሞ ከቦታው ተንቀሳቀሰ። ነገር ግን ወጥተው መሄድ አይችሉም። እንደገና ሁለተኛው እንደዛ አሁንም ከቋጥኙ ወይ ደግሞ አለቱ ከቦታው ተንቀሳቀሰ፣ አሁንም ወጥተው መሄድ አይችሉም። እንደገና ሶስተኛውም አላህ ስብሓነሁ ወተዓላ ዱዓ ባደረገ ጊዜ አሁንም ጊዜ ያ አለት ከቦታው አሁንም ተንከባሎ ወጥተው መሄድ ችለዋል። እንግዲህ አላህን ስብሓነሁ ወተዓላ በሰራናቸው ደግ ስራዎች፣ ለሱ ኢኽላስ ባደረግንባቸው፣ እሱ ብቻ ስብሓነሁ ወተዓላ ፊቱን የፈለግንበትን ዱዓ በማድረግ ወይ ደግሞ ተወሱል በማድረግ እንደገና በዚህ መልኩ ዱዓ ካደረግን አላህ ስብሓነሁ ወተዓላ ይህ ተወሱል ወይ ደግሞ ተቀባይነት ያለው በአላህ ዘንድ ስብሓነሁ ወተዓላ ተቀባይ የሚያደርግልን ነው ማለት ነው። እንዲሁም ለምሳሌ እኔ ተውሂድ በማድረጌ፣ አላህ ስብሓነሁ ወተዓላ በሱ በማመኔ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው የአላህ ስብሓነሁ ወተዓላ መልእክተኛ መሆናቸውን ከሙሉ ሸርጦቻቸው ጋር ተቀብዬ የሰራሁበት ከሆነና በዚህ መልኩ አላህን ስብሓነሁ ወተዓላ ዱዓ ካደረግኩኝ ወይ ደግሞ ተወሱል ካደረግኩኝ ኢንሻአላህ አላህ ስብሓነሁ ወተዓላ ይቀበለኛል። እንግዲህ ይህ ሁለተኛው ተወሱል ነው። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሉበት ያ ሰሓቢ መጥቶ እንግዲህ ያንን ዱዓ ባደረገ ጊዜ ምንድን ነበር ያለው? ያ ሰሓቢ اللهم إني أسألك بأني أشهد أنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد ባለ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አዎ፣ አላህን ስብሓነሁ ወተዓላ በታላቅ ስሙ ጠይቆታል። እንግዲህ በዚህ መልኩ፣ በዚህ ኢማናችን፣ በዚህ መልኩ አላህን ስብሓነሁ ወተዓላ ከለመንነው ወይ ደግሞ ተወሱል ካደረግን አላህ ተቀባይነት ያለው ተወሱል መሆኑን እንመለከታለን ማለት ነው። ሌላውና ሶስተኛው ተቀባይ ከሆነ፣ ትክክለኛ ሸሪዓዊ ከሆነው ተወሱል ሶስተኛው የትኛው ነው ማለት ነው? ሳሊሕ የሆነ ሰው፣ በአላህ ዘንድ እንግዲህ ሳሊሕ ነው ብለን የምናምነውበት ሰው፣ ሳሊሕ የሆነውን ሰው ዱዓ እንዲያደርግልን፣ ተወሱል እንዲያደርግልን ወይ ደግሞ በሱ ስም ተወሱል ማድረግ። ነገር ግን ይህ ሰው ምን አይነት ሰው መሆን አለበት የሚለውን እስቲ አንዳንድ እሱ ማሟላት ያለበትን መሰረቶች እስቲ እንመልከት። ይህ ሰው ተወሱል ሊያደርግልን ምን ማድረግ፣ ምን አይነት ሰው መሆን አለበት የሚለውን እንመልከት። ይህ ሰው ሙስሊም መሆን አለበት፣ ወይ ወንድም ይሁን ሴት ይሁን። እንደገና ሁለተኛ ይህ ሰው እውነትም ሳሊሕ የሆነ ሰው መሆን አለበት። እንደገና ደግሞ ይህ ሰው በህይወት ያለ ሰው መሆን አለበት። እቺ በተለይ እዚች ጋር ብዙ ቢድዓ የሚሰራው፣ ብዙ ከአላህ ስብሓነሁ ወተዓላ የማይወደው ነገሮች የሚሰሩት በዚች ቦታ ላይ ነው። ይህ የሞተን ሰው ሳሊሕ ሆኖ ሊሞት ይችላል። ነገር ግን በሱ ተወሱል ማድረግ ፈጽሞ አይፈቀድም። እሱ እንደውም ከኛ ጉዳይ አለው። እኛንን ለሱ ዱዓ የምናደርግለት፣ እኛንን ለሱ አንዳንድ ደግ ስራዎችን ልንሰራለት የምንችለው፣ እሱ ለራሱ ምንም ሊሰራ አይችልም። ስለዚህ ኢባዳ እዚህ ጋር ለሞተ ሰው ተወሱል ማድረግ እጅግ በጣም አይፈቀድም። ኢንሻአላህ እንመጣበታለን። እንግዲህ ይሄ ነው ማለት ነው። ሶስተኛው እንግዲህ ይህ ከሆነ፣ ይህ ሰው በህይወት ያለ መሆን ያለበት ካልን ከሆነ፣ ይህ ሰው ደግሞ ያንን ሊያደርግልን የሚችል መሆን አለበት። ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት አሉ። በነበሩበት ጊዜ በእሳቸው ተወሱል ያደርጉ ነበር። ዱዓ ነቢዩ ያደርጉላቸው ነበር፣ ይሟላላቸውም ነበር ለተለያዩ ሰሃባዎች በጣም ብዙ ለሆኑ። እንግዲህ እንደገና ለአጠቃላይ ለህዝቡም ተወሱል ያደርጉ ነበር። እንደገና እሳቸው ከሞቱ በኋላ ዑመር ረዲየላሁ ዐንሁ አልአባስ በነቢዩ ሰለላሁ ዐለይሂ ወሰለም አጎት ተወሱል ያደርጉ ነበር። እነዚህ ሁሉ የሚፈቀዱ ናቸው በህይወት እስካሉ ድረስ። በሞተ ሰው ግን አይፈቀድም። እንደገና ደግሞ ሁለተኛው ተወሱል እንግዲህ ይህ ቅድም እንዳልነው ከተወሱል አይነቶች፣ ከሶስቱ ተወሱል አይነቶች የሚፈቀድ ቢድዓ የሆነና ሽርክ ካል ሁለተኛው ቢድዓ የሆነ ነው። እንግዲህ ይህ ከቁርአንና ከሐዲስ ማስረጃ የሌለበት የተወሱል አይነት ነው። ይሄ የማይፈቀድ ወደ ሽርክ የሚያመጣን ከአላህ ስብሓነሁ ወተዓላ መንገድ የሚያርቀን በመሆኑ ልንርቀው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለውናል። እንግዲህ በዚህ ጉዳያችን ውስጥ በእስልምና ውስጥ አዲስ ነገር ያመጣን ወደ እሱ ተመላስ እንጂ ተቀባይነት እንደሌለው ገልጸውልናል ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ይህ ምንድን ምን ለምሳሌ ምንን ይመለከታል? መቃብር ሄደን መቃብር ጋር ዱዓ ለራሳችን ማድረግ፣ መቃብር የምንሄደው ዚያራ የምናደርገው ለዛ ሰው ዱዓ ለማድረግ እንጂ ለራሳችን፣ ይሄ በዲናችን ውስጥ የሌለ፣ ሆን ብዬ ለዚህ ድርጊት ከሄድኩኝ አይፈቀድም ማለት ነው። እንደገና ደግሞ እዛ ሄዶ በነሱ ክብር እንደገና በነሱ ማዕረግና ግርማ ሞገስ አላህ ሱብሓነሁ ወተዓላ መጠየቅ፣ ይሄ ሁሉ የማይገባ ነው። እነሱ እንግዲህ ይሄ ሁሉ ቢድዓ የሆነ በሸሪዓችን ውስጥ ቦታ የሌለው የተወሱል አይነት ነው፣ አይፈቀድም። በህይወት የሌለን ሰው አማላጅ ማድረግ ፈጽሞ በሸሪዓችን ውስጥ አይፈቀድም። እንግዲህ ይህ ቢድዓ የሆነ። ሶስተኛውና የመጨረሻው ሽርክ የሆነ የማማለድ ተወሱል አይነት ነው። እንግዲህ በህይወት የሌሉን ሰዎች እነሱኑ መለመን፣ እነሱን መፍራት፣ ለነሱ ክብር ከሚገባቸው ክብር በላይ ለነሱ ክብር ማድረግና በነሱ ማዕረግ እንግዲህ አላህን ሱብሓነሁ ወተዓላ መለመን የሚለውና የመሳሰሉት ናቸው። እንግዲህ እነሱ መከጀል ይሄ ኢባዳ ነው። መከጀል ለአላህ ስብሓነሁ ወተዓላ እንጂ ሌላ ሰው ሊከጀል አይገባ። ሌላ ነገር ሊከጀል ፍጡራን ፈጽሞ አይከጀሉ። ምንከጀለው ከአላህ ስብሓነሁ ወተዓላ ነው ሁሉም ጉዳያችንን። ስለዚህ ይሄ እጅግ በጣም ስህተት የሆነ ሽርክ የሆነ ነው። በህይወት የሌሉትን ሰዎች መለመን፣ ዱዓ ማድረግ፣ የምልጃ እርዳታ መከጀል እና የመሳሰሉት እነዚህ እጅግ ከሸሪዓ ውጭ የሆኑ ናቸው። አላህ ስብሓነሁ ወተዓላ ከዚህ የሚርቁ ያድርገን። ወመን የድዑ ምን ይላል አላህ ስብሓነሁ ወተዓላ? ወመን የድዑ መዐ አላሂ ኢላሃን አኸረ ላ ቡርሃነ ለሁ ቢህ ፈኢነማ ሒሳቡሁ ዒንደ ረቢህ ኢነሁ ላ ዩፍሊሑል ካፊሩን ይላል። ከአላህ ጋርም ሌላ አምላክን ለነርሱ በእርሱ ማስረጃ የሌለው የሚገዛ ሰው መርመራው እጌታው ዘንድ ነው ዘንድ ብቻ ነው ይላል። አላህ ስብሓነሁ ወተዓላ ትክክለኛውን መንገድ ይዘን ተወሱል የምናደርግ ያድርገን። አላህ ስብሓነሁ ወተዓላ ትክክለኛው መንገድ ይምራን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.